የእርስዎ እድለኛ ቁጥር የዘፈቀደ አሃዞች ብቻ እንዳልሆኑ ያውቃሉ? በዕለት ተዕለት ሕይወትዎ ውስጥ ትንሽ ምልክቶች ሊሆኑ ይችላሉ። ዛሬ የበለጠ በራስ መተማመንና ትኩረትን ወደ ቀንዎ ለማምጣት እድለኛ ቁጥሮችዎን የትና እንዴት መጠቀም እንደሚችሉ እያወራን ነው። አንደኛ፣ እድለኛ ቁጥሮች ምን ማለት እንደሆኑ መረዳት። እነሱ የአስማት ኮድ አይደሉም። ጥንካሬዎችዎን፣ ግቦችዎን ወይም ጊዜዎትን የሚያስታውሱ የግል ምልክቶች ናቸው። ከኮከብ ቆጠራ፣ ከቁጥር ጥናት ወይም ከራስዎ ተሞክሮዎች ያገኟቸውም ይሁኑ እንደ ዓላማ የትኩረት ነጥብ ይሰራሉ። ሁለተኛ፣ የምትጠቀሙባቸው ቦታዎች። አስፈላጊ ቀኖች፣ የሰርግ ቀንን፣ የመክፈቻ ቀንን እየመረጡ ወይም ለጉዞ የሚያቅዱ ከሆነ ከእድለኛ ቁጥርዎ ጋር የሚዛመድ ወይም ወር መምረጥ ይችላሉ። የቤት ቁጥሮች ወይም የክፍል ቁጥሮች። አንዳንድ ሰዎች በተቻለ መጠን ቁጥራቸውን የሚያካትቱ በበረራ ላይ አፓርታማዎችን፣ የሆቴል ክፍሎችን ወይም የመቀመጫ ቁጥሮችን ይመርጣሉ። የይለፍ ቃሎች እና ኮዶች። የማይረሱ ግን ደህንነታቸው የተጠበቀ ኮዶች አካል አድርገው ሊጠቀሙባቸው ይችላሉ። የንግድ ወይም የምርት ስሞች። በፕሮጀክት፣ በምርት መስመር ወይም በማህበራዊ መያዣ ላይ የሚያስተጋባዎትን ቁጥር ያክሉ። ጨዋታዎችና ሎተሪዎች። መጫወት ከወደዱ እንደ ምርጫዎ ይጠቀሙባቸው፣ ግን እንደ ዋስትና ሳይሆን እንደ አዝናኝ ይያዙት። ሶስተኛ፣ ለግል ትኩረት እንዴት እንደሚጠቀሙባቸው። ዕለታዊ አስታዋሾች። ዓላማውን እንዲያስታውሱ እድለኛ ቁጥርዎን በእቅድዎ ውስጥ ወይም በስራ ቦታ ላይ በሚለጠፍ ማስታወሻ ላይ ይጻፉ። እይታ። ሲያሰላስሉ ወይም ሲገለጥ ቁጥሩን የሚፈልጉት የጥራት ምልክት፣ መረጋጋት፣ ፈጠራ፣ አዲስ ጅምር ምልክት አድርገው ይሳሉት። አራተኛ፣ ትክክለኛው ጥቅም። ስለ እድል መቀየር እና ለአእምሮ ግልጽ የሆነ መልእክት መስጠቱ ያነሰ ነው። ያንን ቁጥር ማየት ሲጀምሩ ወይም ሲጠቀሙ ግብዎን ወይም አዎንታዊ ጉልበትን ያስታውሶታል እና ውሳኔዎችዎን በዘዴ ወደ ተሻለ አቅጣጫ ሊቀይር ይችላል። ስለዚህ በሚቀጥለው ጊዜ እድለኛ ቁጥርዎ በደረሰኝ፣ በሰዓት ወይም በመንገድ ምልክት ላይ ብቅ ሲል ሲያዩ ከአጽናፈ ሰማይ ትንሽ ጥቀርሻ አድርገው ይውሰዱት እና መንገድዎን ለመቅረጽ የራስዎን ኃይል ያስታውሱ። እድለኛ ቁጥራችሁን የማታውቁ ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ። እሱን end screen ላይ ወይም ካርድ ላይ አስቀምጥላችኋለሁ። ከዛ ማግኘት ትችላላችሁ። የዛሬው ቪዲዮአችን ይህንን ይመስል ነበር። Subscribe ማድረግ እንዳይረሳ። በቀጣይ በጠቃሚ ቪዲዮ እስክንገናኝ ሰላም ቆዩ።